السلام عليكم ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وأشهد أن محمدا عبده ورسوله. أما بعد، فنحمد الله جل وعلا أن جمعنا لهذا اللقاء، ونسأله أن يجعل لنا لقاء مباركا. طيب، እስቲ ዩቱብ ላይ የመጡ ጥያቄዎች ካሉ እንያቸውና፣ እሺ የመጣውን ጥያቄ ስናይ ሶስቲ ነኝ የምትለው ሰላሙ አለይኩም ወራህመቱላሂ ወበረካቱ። ወአለይኩም ሰላም ወራህመቱላህ። ጥያቄ አለኝ። ሰለላሁ ዐለይሂ ወሰለም ስንል በነቢያችን ላይ ሰለዋት ማውረድ ማለት ነው? ማለቴ እያዘዘን ነው ወይስ የሰለዋት አወራረድ ነው? አንደኛ ሰለላሁ ዐለይሂ ወአሊሂ ወሰለም የሚለው የሰላዋት አወራረድ ነው። እንዴት ረሱል ሰለላሁ ዐለይሂ ወሰለም ሰላት እንደምናወርድ ነው። ትእዛዙ የሚለው ሰሉ የሚል ከሆነ ነው። ኢነላህ ወመላኢከተሁ ዩሰሉነ ዐለ ነቢይ ያ አዩሃ አለዚነ አመኑ ሰሉ ዐለይሂ ወሰሊሙ ተስሊማ። ይሄ ትእዛዝ ነው። በዚህ መልኩ ነው። አማ ግን ሙጀረድ ሰለላሁ ዐለይሂ ወአሊሂ ወሰለም የምንል ከሆነ የአላህ ሰላትና ሰላም በረሱል ዐለይሂ ሰላቱ ወሰላም ላይ ይሁን ነው። ይሄ በየትኛው ሲጋ እንዴት ረሱል ሰለላሁ ዐለይሂ ወሰለም ላይ ሰላዋትን ማውረድ እንደምንችል የሚጠቅስ ነው። መውረድ እንደምንችል የሚጠቅስ ነው ማለት ነው። ጠይብ፣ ሌላኛው አንድ እህታችን ልማር ስለ ዲን የምትለው ጀዛከላህ ኸይር ወኢያክ። የኔ ጥያቄ አንድ ሴት ጸጉሯ በተለያዩ ሁኔታዎች ቢበላሽባት መላየት ትችላለች ወይ ነው። አንደኛ መበላሸት የሚለው መታየት አለበት፣ ዝም ብሎ አይደለም። ያኒ በራሷ ድክመት ማበጠርና ይሄኔ አንዳንዶች ደግሞ በፌስቡክ በትዊተር በምን busy የሆኑና ለጸጉራቸው ደንታ ሳይሰጡ ከዛ በኋላ ተያይዞባት ሲያያዝባት በቃ አሁን ልላዩ ትላለች። አንደኛ መላየት ሐራም ነው። ጸጉርን ሴቶች መላያቸው ሐራም ነው፣ አይፈቀድላቸው። የሚፈቀድበት በጣም ናዲር የሆነ ጉዳይ አለ። ይሄን በሰፊው አውርቼዋለሁ ከዚህ በፊት። ያ ምንድነው? ከአቅሟ በላይ የሆነ ህመም መጥቶባት ዶክተሮች አይቶ ያ ነገር እሷ መላጨት አለባት ካሉ በዛን ሰዓት የሚፈቀድላት እንጂ ከዛ ውጪ ፀጉሬ ተበላሽቷል ብላ ዝም ብላ መላጨት አይቻልም። አማ መቀነስ የሚባለው ጫፍጫፉን ማስተካከል ወይም ደግሞ መቀነስ የሚለውም ይህን አውርተናል ከዚህ በፊት። ከኩፋሮች ጋር የማያመሳስላት ከሆነ፣ ከፉሳቆች ጋር የማያመሳስላት ከሆነ፣ ፋሽን ለመከተል ብላ ሳይሆን ፀጉሯ ተበላሽቶባት ለማስተካከል እኩል ለማድረግ ጫፍ ጫፉን በዛ መልኩ የምታስተካክል ከሆነ ይሄ ችግር የለው፣ ይሄ ችግር የለው። አማ ከዛ ውጪ ግን አይቻልም። ለምሳሌ ከሴቶች ጋር ከካፊሮች ጋር ለመመሳሰል ብላ ያን ነገር የምታረግ ከሆነ ይሄ አይፈቀድላትም፣ ይሄ አይፈቀድላትም ማለት ነው። ጠይብ፣ በዚህ ጉዳይ ደግሞ ባለፈውም የነገርኳችሁ ፈታዋ አለ። በዚህ ጉዳይ ላይ ትላልቅ ዑለማዎች የተናገሩት አሸይኽ ኢብኑ ባዝ፣ አሸይኽ ኢብኑ ዑሰይሚን፣ ሌሎችም በዚህ መልኩ ፈታዋ ልጅነት ዳኢማ ላይ የተናገሩበት ነገር አለ። ፀጉሯን ለማስተካከል ከካፊሮች ጋር ሳትመሳሰል ያን የምታረግ ከሆነ፣ ከሙናፊቆች ጋር፣ ከፉሳቆች ጋር፣ ከወንዶች ጋር ሳትመሳሰል ፀጉሯን በዛ መልኩ የምታስተካክሉ ከሆነ ችግር የለውም፣ ችግር የለውም ማለት ነው። ጠይብ፣ ወከዛሊከ በዚህ ላይም ሐዲስ እንዳለ ባለፈው ጠቅሼ ነበር። ጠይብ፣ ወደሚቀጥለው ጥያቄ ስንሄድ እሺ ኢያከ ነዕቡድ የሚለው ሰላሙ አለይኩም ወረሕመቱላሂ ወበረካቱ። ወአለይኩም ሰላም ወረሕመቱላሂ ወበረካቱ። ጥያቄ ለኩፍ ካልሲው ግዴታ በጣም ወፍራም መሆን አለበትን? ካልሲውስ እስከ ከዕበይን ቁርጭምጭሚት ድረስ ቢሆንስ ከዛ ባያልፍ? አንደኛ ኢንሻአላህ ወደፊት ስለ አልመስሑ ዐለል ኹፈይኒ እናወራለን በሰፊው።
የራሱን የቻለ መስፈርቶች አለው። ያን በሰፊ እናየዋለን። ግን ለዛሬ ካልሲው አንደኛ ነዓም ወፍራም መሆን አለበት። በጣም አይባልም፣ ግን ወፈር ያለ መሆን አለበት። ስስ ሆኖ በጣም ስስ ሆኖ ሰውነቱን አካል የሚያሳይ ከሆነ ይሄ ትክክለኛ ካልሲም አይባልም። ወከዛሊከ ደግሞ የውዱ የሚያደርገው ውዱ ለምሳሌ ውዱ የሚደረግበት እግር ስናጥብ መታጠብ ያለብን ቦታ አለ። ኢለ ከዕበይኒ እነዚህ ከዕብ የተባለው ቦታን ያን ያለፈ መሆን አለበት ካልሲው። አሁን የመጣው ፋሽን የሚባለው ካልሲ በጣም ትንሽ ዝም ብሎ እኮ ነገራቸው ከስር ላይ ብቻ እንዲህ የሚያስገቡት ይሄ አስለን መስሕ አልኹፈይን በሱ ላይ ሆነ። ይሄ መስሕ አልኹፈይን ውስጥ በዛ ውስጥ አይገባም። ይሄ በዛ ውስጥ አይገባም ማለት ነው። ኢዘን ቢያንስ እነዛ ቁርጭምጭሚቶችን የሸፈነ መሆን አለበት ካልሲው። ወከዛሊከ ደግሞ በጣም ወፍራም ሳይሆን መካከለኛ ወፈር ያለ መሆን አለበት። አለበለዛ ግን በዛ ላይ ማበስ አይቻልም። በዛ ላይ ማበስ አይቻልም። ወልዕልሙ ዐንደላህ። ይሄ ጥያቄ የሚገርመው ተደጋግሟል። እናንተ ፈታዋ ከ1 እስከ 60 ምናምን ተለቋል መሰለኝ ከዚህ በፊት ዩቲዩብ ላይ አለ። ዩቲዩብ ላይ አለ። እሱን ተመልሶና አዳምጡ። ፈታዋ ከአንድ እስከ እኔ ለዛ ነው አሁን አዳዲሶቹን ማለቃቸው በብዛት እዛ ላይ ስላሉ ነው። በብዛት ከ1 እስከ 67 ፈታዋ አልፏል። ምችሎ ከሆነ ያን ተመልሳችሁ አዳምጡ። በውስጡ ብዙ ጥቅሞች ያሉበት ፈታዎች ናቸው። አሁን እሷ የምትጠይቀው ጥያቄ ደግሞ ከተወሰነ ቀን በፊትም መልሰነዋል። ያው link ኡን ልክላቸዋለሁ ከስር። ኢዘን እሷ የምትጠይቀው ጥያቄ ምንድነው? የልጆችን ሐፋዛ መቀየር ውዱ ያፈርሰው ደግሞ አያፈርስም? ይሄ በቅርቡ አይተናል። አንደኛ ዑለማዎች መካከል የሚገርመው ለሚቀጥለው ደርስ ላይ ኢንሻአላህ ስለ መስሑ አልፈርጂ ብልትን መንካት ውዱ ያፈርሳል አያፈርስም የሚለው ወደፊት ይመጣ ፊቅህ ጠሃራ ላይ ይመጣ ሳምንት አላህ ካለ በዛ ደግሞ በሰፊው እናወራለን ኢንሻአላህ። እዛ ላይ ጠብቂኝ በሰፊው። ሌላኛው ጥያቄ የሚለው ምንድነው? እሺ ልማር ስለ ዲን የሚለው ወይ ነው የምትለው ሰላሙ አለይኩም ወራህመቱላህ አላለም፣ ግን ጀዛከላህ ኸይር ካለ በኋላ አንዳንድ ጊዜ እኔ በህልሜ ጀናባ ሆኜ አያለሁ፣ ስነቃ ግን ምንም አይነት ፈሳሽን አላይም እና ገላዬን መታጠብ አለብኝ ወይስ ውዱ ብቻ ነው የማደርገው? አንደኛ በህልም እንደዚያን ነገር ያየ ሰው በህልም ብቻ በማየቱ ጀናባ ሆነ አይባልም። ግዴታ ፈሳሽ ማየት አለበት ወይም ደግሞ የፈሳሽ ምልክትን ሰውነቱ ላይ ማየት አለበት። በተቃራኒ ደግሞ አንዳንዴ የሚከሰት ነገር አለ። ሰውየው ምንም አይነት ህልምን አያስታውስም፣ ግን ሲነሳ ሰውነቱ ላይ ፈሳሽ ያያል። ኢዘን ይሄም ጀናባ ሆነ ይባላል፣ መታጠብ አለበት። አማ እሷ የምትጠይቀው ወይም ደግሞ እሱ የሚጠይቀው በህልሙ አይተዋል ጀናባ እንደሆነ፣ ግን ሲነሳ አካሉ ላይ ልብሱ ላይ ምንም አይነት ፈሳሽን አላየም። በዚህ መልኩ ከሆነ ግዴታ ታጠብ አይባልም፣ መታጠብም የለበትም። ውዱ ብቻ ነው ማድረግ ያለበት፣ ውዱ ብቻ ነው ማድረግ ያለበት ማለት ነው። ጠይብ እሺ፣ ሌላው ጥያቄ ቅድሚያ ለተውሂድ ብንት ባባ፣ ቅድሚያ ለተውሂድ ብንት ባባ ምን ትላለች? ኡስታዝ አንድ ኪታብ እቀራና ጨርሼ ሌላ ኪታብ ሲጀምር በፊት የቀራሁትን ረሳዋለሁ። እንደው ምን ይሻለኛል? ምን ትመክረኛለህ? በቃ መርሳት መርሳት ስራዬ ሆኗል። አንደኛ እንደዚህ አይነት ነገር ብዙ ወንድሞች ላይ እህቶች ላይ ይገኛል ወይም ደግሞ ይታያል። አንድ ሪሳላ ይቀሩና ከዛ በኋላ ሌላ ኪታብ ሲጀምሩ ያን ነገር ይረሳሉ። ምክንያቱ ምንድነው? ምን ማድረግ አለብን የሚል ነው። አንደኛ አላህን ሱብሓነሁ ወተዓላ ለምኝ፣ ቢያንስ እውቀትን እንዲያጸናልሽ ከእንደዚህ አይነት ነገር መርሳት የሚለውን ነገር እንዲያነሳልሽ ማለት ነው። አንደኛ ይሄ ነው፣ ዱዓ ማድረግ አለብሽ። አንደኛው ትልቁ ምክንያት ይሄ ነው። ሁለተኛ ነገር ደግሞ ይመስለኛል የኪታብ አቀራርሽ መንገድ ዑለሞች ባስቀመጡት መንገድ እየሄድሽ አይመስለኝም። ለምን? ዑለሞች ኪታብ መቅራት ላይ ሪሳላ መቅራት ላይ ያስቀመጡት መንገድ አለ። አንዳንዴ ደግሞ ተማሪዎች ይቸኩላሉ። ለምን ነው የሚቸኩሉት?
የሆነ ቦታ ለመድረስ ይቸኩላሉ። ይሄ ደግሞ ትክክል አይደለም። ኢዘን ከዚህ አኳያ መጀመሪያ ማድረግ ያለብን ነገር ዑለማዎች ምንድነው እንዴት ነው ያደረጉልን የሚለውን ነገር መከተል አለብን። አኺዳ ላይ የተቀመጠ የኪታብ አቀማመጥ አለ። ለምሳሌ ታያተል ኡሱል ይጀምራሉ። ከዛ በኋላ ቀዋዒድ አልአርበዓ፣ ከዛ ኪታብ ተውሂድ፣ ከዛ ከሽፍ ሹቡሃት፣ ከዛ ነዋቅድ ልእስላም፣ ከዛ ዋስያ እያሉ ይቀጥላሉ። ፊቅህም ሲባል እንደ መዝሀቡ ይለያያል። ሐዲስ ሲባልም አርበዒን ነወዊያ፣ ዑምደቱል አሕካም፣ ብሉጉል መራም እያሉ ይሄዳሉ። ሙስጠለህ ሐዲስ፣ አልበይቁንያ፣ ኑኽበተል ፍክር እያሉ ይሄዳሉ። ዑለሞች ባስቀመጡት መንገድ መሄድ አለብን። አንድ ይሄ ነው። ሁለተኛ ነገር ደግሞ ኪታብ ስትቀሪ እንዳይጠፋብሽ ከፈለግሽ መጀመሪያ ያን ኪታብ ደጋግመሽ አንብቢው፣ ደጋግመሽ ሙራጃ አድርጊው። ብዙ ችግሮች፣ ብዙ የወንድሞቻችን ችግርና የእህቶቻችን ችግር ምንድነው? የሆነ ኪታብ ይቀሩና ከዛ በኋላ ኪታቡን አያውቁትም። ይሄ ደግሞ ትልቅ ስህተት ነው። ሙራጃዓ በጣም አስፈላጊ ነው። ሙራጃዓ በጣም አስፈላጊ ነው። አንድ ሰው ሙራጃ ካላደረገ ያ ነገር ምንም አይጠቅመው። ሙራጃውን ደግሞ የሚያደርግበት መንገድ ምንድነው? ሌላ አዲስ ኪታብን ከመጀመሩ በፊት ያን ነገር ደጋግሞ ማየት አለበት። የበለጠ ደግሞ የሚረዳው የቀራውን ሪሳላ የቀራውን ኪታብ ከሱ በታች ያሉትን ሴት ከሆነች እሷን እህቶችን ጓደኞቿን፣ ወንድ ደግሞ ከሆነ ወንድሞቹን ወይም ደግሞ ጓደኞቹን ከሱ በታች በዕልም የሚያንሱትን ያን ኪታብ ከነሱ ማስተማር አለበት፣ ወይም ደግሞ ከነሱ ጋር ሙራጃ ክለሳ ማድረግ አለበት። ይሄ ሁለተኛው ነው። ሶስተኛው መቸኮል የለብሽም፣ መቸኮል የለብክም አንተም ዕልም ላይ። በብዛት እንደሚታየው የሆነ ኪታብ ሲጀመር ዛሬን ይጀምራሉ፣ ከዛ እዛ ይሄዳሉ፣ ያን ሳይጨርሱ እዛ ይሄዳሉ፣ ያን እያሉ በዚህ መልኩ ብዙ ዓመት ይፈጃሉ ዕልምን አይዞ። ሌላኛው መንስኤ እንድትረሺ የሚያደርግሽ ነገር ምንድነው ሲባል ወንጀልን መስራት ነው። አንድ ሰው ወንጀል የሚሰራ ከሆነ ዕልሙ እየጠፋበት ነው የሚሄደው። ለዛ ነው ኢብኑ መስዑድ ረዲየላሁ ተዓላ ዐንሁ ምን ይላል? كما نقل ذلك وذكره الخطيب البغدادي في كتاب الجامع لأخلاق الراوي وآداب السامع. ኢብኑ መስዑድ ረዲየላሁ ተዓላ ዐንሁ ምን ይላል? إني لأحسب الرجل ينسى العلم بالخطيئة يعملها. إني አለ እኔ ሰውየው ላይ እገምታለሁ እውቀትን የሚረሳው እውቀትን የሚረሳበት ምክንያት በሚሰራው ወንጀል ነው አለ። በሚሰራው ወንጀል ነው አለ። ኢዘን ዕልም እንዳይጠፋብክ ዕልም እንዳይጠፋብሽ ከመዓሲ ከወንጀል መራቅ አለብሽ። وكذلك علي بن خشرم رحمه الله تعالى ምን ይላል? كما ذكر ذلك الإمام الذهبي في كتاب سير أعلام النبلاء ምን ይላል? رأيت وكيع ابن الجراح ولم يكن بيده كتاب وكان يحفظ ما لا نحفظ فعجبت من ذلك فسألته وقلت يا وكيع لا تحمل كتابا ولا تكتب سوادا في بياض وتحفظ أكثر مما نحفظ. فقال وكيع وقد أسر في إذن علي: يا علي، إن دللتك على دواء النسيان أتعمل به؟ قلت أي والله. علي بن خشرم የሚባለው ምን አለ? ወኪዕ ብኑ ጀራህን ተመለከትኩኝ አለ። ትልቅ ኢማም ነው። የኢማሙ ሻፊዒ ሼኽ ነው ይባላል። ይሄን ስመለከተው አለ ምንም ነገር አይጽፍም መጽሐፍ ላይ፣ በጣም ነው የሚያፈዘው ከኛ የበለጠ። በጣም ተገረምኩኝ አለ በጉዳዩ። ኪታቡ ይዞ አይሄድም አለ። በዚህ ጊዜ ጠጋ ብዬ ጠየቅኩት። ለምንድን ነው ኪታብ ስትጽፍም አላይክም ግን ከኛ የበለጠ ታፍዛለህ ብዬ ጠየቅኩት አለ። በዚህን ጊዜ ወኪዕ ብኑ ጀራህ ለዓሊ ጠጋውና ለጆሮ ነገሩት። አንተ ዓሊ ወይ እኔ ካመላከትኩክ ምስጢሩን ትሰራበታለህ?
የመርሳትን ሚስጥር ብነግር ትሰራበታለህ? على دواء النسيان أتعمل به? ዒልምን እንዳረሳ የሚያደርግን ሚስጥር ብነግር ትሰራበታለህ አለው። አዎ አለው። والله አዎ እሰራበታለሁ፣ በአላህ ይሆንብኛል። قال ترك المعاصي فوالله ما رأيت أنفع للحفظ من ترك المعاصي። እንደዛ ከሆነ ወንጀልን ተው አለ። በተለይ በድብቅ የሚሰራ ወንጀል ይሄ ራቅ አለው። ምን አለ? ወላሂ በአላህ ይሁንብኝና ما رأيت أنفع አልተመለከትኩም በጣም ጠቃሚ የሆነ ነገር ሒፍዝን ለማፈዝ እውቀትን ለመሸምደድ من ترك المعاصي ወንጀል ከመተው። ከዚያ አኳያ ይሄን ነገር ወንጀልን መራቅ አለብሽ፣ መራቅ አለብህ። ለዛ ነው ኢማሙ ሻፊዒ ምን ነበር የሚለው? የሚታወቅ ግጥም አለ። ከዕለታት አንድ ቀን ኢማሙ ሻፊዒ እየሄደ እያለ ድንገት የሆነችን ሴት ይመለከት፣ ድንገት ናየው። ከዛ እየሮጠ ወደ ወኪዕ መጣ። መጣና ምን አለ? በግጥም የተናገረው شكوت إلى وكيع سوء حفظي فأرشدني إلى ترك المعاصي وقال اعلم بأن العلم نور ونور الله لا يؤتى لعاصي። ምን አለው ኢማሙ ሻፊ? ወደ ወኪዕ ሄድኩኝና አቤቱታ ቀረብኩኝ አለ። سوء حفظ የኔ ማፈዝ ደከመብኝ አለ። ማፈዘው ነገር ደክሞብኛል አለ። فأرشدني አመላከተኝ إلى ترك المعاصي ወንጀሎች እንድርቅ እንድተው አደረገኛል። መከረኝ፣ ይህን አድርጋል። وقال አለኝ اعلم እወቅ አንተ ሻፊዒ ወይ بأن العلم እውቀት እኮ نور የአላህ ብርሃን ነው። ونور الله የአላህ ብርሃን ደግሞ لا يؤتى لعاص ወንጀል ለሚሰራ ሰው ደግሞ አይሰጥም። ከዚህ አኳያ እንዳረሽ የሚያደርግሽ ነገር ወንጀልን መራቅ አለብሽ። ወንጀልን መራቅ አለብሽ። ወከዛሊከ ሌላኛው የምትቀሪው ነገር እንዳትረሺ ከፈለግሽ በዛ ነገር በተማርሽ ነገር ስሪበት። ምሰሪበት ከሆነ አትረሺውም። ምሰሪበት ከሆነ አትረሺውም። በዚያ ደግሞ ሰለፎች ይናገራሉ። ዓሊ ብን አቢ ጣሊብ ከሱ እንደመጣውም አታሲል ላይ በሰፊው አይተናል። حتف العلم بالعمل وإلا ارتحل። ዕልም የሚቆየው ሰውዬው ከሰራበት ነው። አለበለዚያ ይሄዳል፣ ይጠፋል። ከዚህ አኳያ ያን የተማርሽውን ነገር በተግባር አሳዩ፣ ስሪበት። ያን ነገር ምሰሪበት ከሆነ ያ እውቀት ካንቺ አይርቅም፣ ወከዛሊከ ካንቺ ደግሞ አይጠፋም ወይም ደግሞ አትረሺው። ሌላኛው ነገር ደግሞ ከተማርሽ በኋላ ያን ነገር ለሰዎች አድርሺ፣ ያን ነገር ዳዕዋ ወይም ደግሞ ለሰዎች ማስተማር በአቅምሽ ልክ ወይም ደግሞ በአንተ አቅም ልክ። ከዚያ አኳያ ያ ነገር ኢንሻአላህ መርሳት የሚለው ነገር ከኛ ይርቃል፣ ከኛ እየራቀ ይሄዳል በአላህ Subhanahu Wa Ta'ala ፍቃድ። እኛም ደግሞ የምንማረውን ነገር መርሳት የለብንም። አላህ የሚረሱ ሰዎች አላህ እንዳያደርገን። ከዚህ አኳያ ያን ለምሳሌ የሆነ ሪሳላ ዛሬ ሰላሳ ኡሱል ተማርኩኝ፣ ከዛ በኋላ ፕሮግራም ማውጣት አለብኝ። ሌላ ኪታብ ቀዋዒድ አርባ ቢጀምርም ግን ሰላሳ ኡሱል ሙራጃ ማደርግበት ክለሳ ማደርግበትም ፕሮግራም ማውጣት አለብኝ። ያለበዛ አንድ ቀርቼዋለሁ ብዬ ዘግቼው ሳጥኑ ሳስቀምጬ ዞር ብዬ አላየው። ይሄ ኸጣ። طيب ወደሚቀጥለው ጥያቄ ስንሄድ ስለ ተእሲል ፊ ጠለብ العلم የሚባል ኪታብ አስቀርቻለሁ ከዚህ በፊት። التأصيل في طلب العلم በሰፊው عوائق الطلب እውቀት እንዳንማር እንዳንቀጥል የሚያደርገን መሰናክል ነገሮች አሉ። እዛ ላይ በሰፊው አወራንበታለሁ። ተመልሰሽ ማዳመጥ ትችላለሽ። وكذلك آداب المعلم والمتعلم የሚለውንም በዛ በሰፊው ተና የሳዕዲ رحمه الله تعالى አዳማ ላይ ተቀራ። እሺ አንዳንድ ሰው የሚገርም ነገር ይጠይቃል። ስለ ውዱ ይጠይቅና ከዛ ከውዱ በኋላ ደግሞ ሌላ ሰው ይጠይቃል። ከውዱ ጋር መያዝ አከሌ ምን ትላለህ? አስር አልሐምዱሊላህ ስለዚህ የተነገረ በሰፊው ያወራሁበት ነገር ስላለ መደጋገሙ አስፈላጊ አይደለም። መደጋገሙ አስፈላጊ አይደለም። ውዱ አንድ ማድረግ ይቻላል፣ ያኔም ይቻላል፣ ችግር የለውም። ሙሉ በሙሉ ቦታውን የሚያደርስ ከሆነ። እሺ ሪያዱ ሚዲያ የሚለው ጀዛከላህ ኸይር ኡስታዝ ወኢያክ። የኔ ጥያቄ ውዱ አድርጌ የእጄን ውሃ ሳላደርቅ የክርስቲያን ጓደኛ ሰላም ብትለኝ ማለቴ ብጨብጣት ውዱ ያፈርሳል ወይ? እስካሁን እየተማርን ነው። ገና ውዱ የሚያፈርስ ነገር አልጨረስም፣ ግን ወደፊት እንመጣበታለን። ይሄ የሰው መጨበጥና ውዱ ምን አገናኘው? ለምሳሌ አንቺ እንደምትይው ሴት ከሆንሽ የሴት ክርስቲያን እጅ መጨበጥ ውዱ ያፈርሳል፣ ምን ያገናኘው? እጅሽ እርጥብ ይሁን ደረቅ ይሁን ይሄ ምንም የሚገናኝ ነገር የለም። ከውዱ መፍረስና አለም መፍረስ ጋር በምንም መልኩ አይገናኝም። ኢዘን ውዱሽ አይፈርስም፣ ምንም የሚያገናኘው ነገር የለም። እሺ طيب خلاص የዛሬው የትምህርቱን ፈታዋውን እዚህ ላይ እናቆማለን። ሰምቶ ከሚጠቀሙበት ሰዎች አላህ ያድርገን። ሰምቶ ከሚጠቀሙበት ሰዎች አላህ ያድርገን። هذا بالله التوفيق والله تعالى أعلم وصلى الله وسلم على نبينا محمد وعلى آله وصحبه أجمعين والسلام عليكم ورحمة الله وبركاته.